የተከበራችሁ ውድ ተከታታይና ተመልካቾቼ በሙሉ፣ በያላችሁበት የሰዓት አቆጣጠር ጠዋት ከሆነ እንደምን አደራችሁ፣ ከረፈደ እንደምን አረፈዳችሁ፣ ምሳ ሰዓት ከሆነ እንደምን ዋላችሁ፣ ምሽት ላይ ከሆነ እንደምን አመሻችሁ እያልኩኝ በያላችሁበት የሰዓት አቆጣጠር ሰላምታዬን እየሰጠው፣ ቻናሉ የኢትዮ ጃጎ ነው። እኔ ደግሞ መቅደስ የአፈሻ ማሞ ልጅ ነኝ። ዛሬ አንድ መልእክት ለምወዳቸው ለማከብራቸው ወገኖቼ ላስተላልፍ ወይም ምኞቴ ልናገር ነው የመጣሁት። በመላው ዓለም ላይ የምትገኙ፣ በሀገር ውስጥም ከሀገር ውጭም ያላችሁ፣ በአሜሪካም፣ በአውስትራሊያም፣ በኢሮፕም፣ በአረብ ሀገርም፣ በሩቅ ምስራቅም፣ በአፍሪካም፣ በየትኛውም ዓለም ላይ ከዓለም ከአጥናፍ እስከ አጥናፍ ዓለም ዳርቻ ላይ ያላችሁ የእስልምና እምነት ተከታዮች በሙሉ እንኳን ለታላቁ ለረመዳን ጾም በዓል በሰላም አደረሳችሁ እያልኩኝ፣ ጾሙ የሰላም፣ የጤና፣ የአንድነት፣ የፍቅር፣ ሞት የማንሰማበት፣ ግጭት የማንሰማበት፣ ግድያ የማንሰማበት፣ በሰላም፣ በጸሎት፣ በጸጥታ ከፈጣሪ ጋር የምትደማመጡበት እንዲሆንላችሁ እመኛለሁ። ውድ የእስልምና እምነት ተከታይ ወገኖቼ፣ የኦርቶዶክስ ጾም እያለቀ ነው። እኛ ኦርቶዶክሶች ጾማችን ሊፈታ ሲል እናንተ ደግሞ ተቀብላችሁ ጾሙን ልትቀጥሉት ነው። በእርግጥ እስከተወሰነ ቀን ድረስ አብረን እንጾማለን። ጾሙን እየተረካከብን፣ ጸሎቱን እየተረካከብን ስለ ሀገራችን፣ ስለ ኢትዮጵያ፣ ስለ ወገናችን፣ ስለ ድሃው፣ ስለ አርሶ አደሩ ወደ ፈጣሪያችን ቀና ብለን አቤቱ ጌታዬ ሆይ እባክህን ድሃ ምን አረገ? ሕፃን ምን አረገ? የእናቱን ጡት ጠብቶ ያልጠገበ ሕፃን ልጅ ምን አረገ? ጌታዬ ሆይ እስኪ ተመልከተው፣ ኤው ግፉን ከድንበር ማለፉን ብለን ለፈጣሪያችን አቤቱታ የምናቀርብበት ብቸኛ የስብራት ወር ጾም ነው። የሰው ልጅ ከበላ፣ ከጠጣ፣ ከጠገበ ፈጣሪውን የመርሳት ባህሪ አለ። ጾም ስትጾሙ ግን የጾሙ ዓላማውም ሰውነትን ስጋን ማድከም ስለሆነ ስጋችንን አድክመን ተጸጽተን ቀኑን ሙሉ በባዶ አፋችን ውሃ ሳንጠጣ ምግብ ሳንቀምስ ስጋዊ ፍላጎታችንን ገድበን አቤቱ የኔ ጌታ ኧረ ኤው ግፉን ከድንበር ማለፉን፣ ሕፃን ልጅ እኮ የሞተች እናት ጡቱን ጠባ፣ እናቱ ታርዳበት በህይወት ያለች መስሎት የሞተ ሬሳ ጡት ሳብ ሳብ እያደረገ ነው። አንተ ምን አልክ የኔ ጌታ፣ ኤው ግፉን ከድንበር ማለፉን ብላችሁ ጸሎት የምትጸልዩበት፣ በድሃ በምስኪን ደም ፖለቲካ መስራት የሚፈልጉ በየትኛውም አቅጣጫ ያሉ ጽንፈኞች፣ በየትኛውም ሃይማኖት ያሉ የእምነት ተከታዮች፣ ክርስቲያን ሆኖ የክርስቲያንን ስም ይዞ ክርስቲያን መሳይ፣ የሙስሊም ስም ይዞ እስልምናን ይዞ እስላም መሳይ የመሰለውን አስመሳይ ከፈጣሪውም ከሰውም የተጣላን ዳቢሎስ በጸሎት ያንን በእንካ ሰላምታ ሳይሆን አንተ ምን አልክ የኔ ጌታ ብላችሁ ጸልያችሁ ለሀገራችንም ሰላም ለእናንተም ለኡመተል ሙስሊም ሰላም እንዲወርድ እንደምትጸልዩ ተስፋ አደርጋለሁ። እኔ በጣም ወዳችኋለሁ። ምድራዊ እህቶቼ ወንድሞቼ ናችሁ። በተለይ በዚህ ቻናል ላይ special የሆኑ የኔ special የምላቸውን ዩቱበሮችንም ስም እጠራለሁ። ምክንያቱም ዘረኝነት የሌለባቸው፣ የሃይማኖት ማሟሟቅ፣ ሃይማኖት ሰውን ከሰው እንዲጋጭ፣ በነገራችን ላይ እርስ በርስ ስንጋጭ እስላምና ክርስቲያኑ ቢጣላ፣ አማራና ኦሮሞ ቢጣላ፣ አማራና ትግሬ ቢጣላ፣ ትግሬና አማራ ቢጣላ፣ ትግሬና ኦሮሞ ቢጣላ፣ ሶማሌና አፋር ቢጣላ የሚያልቀው የሰው ልጅ ነው። ከሁለቱም ወገን ከዛም ከዚህም ከማንኛውም ሃይማኖት፣ ከማንኛውም ጎሳ፣ ከማንኛውም ብሔር፣ ከማንኛውም ቋንቋ ክቡር የሰው ልጅ ይወድቃል። ስለዚህ ይህን ክቡር የሰው ልጅ ውድቀት ልናድን የምንችለው ግን በተለይ በተለይ በሃይማኖት የመጣ ነገር መብረጃ ስለሌለው አንዳንድ ሰዎችን ቆም ብላችሁ አዳምጧቸው። በማንኛውም ሃይማኖት ያላችሁ ሰዎች ሰውና ሰውን የሚያጋጭ ነገር ሊሰሩ ሲነሱ ቆም ብለን ማሰብ ያስፈልጋል። የሀገሬ ልጆች፣ እንደምታውቁት ሶማሌ በጎሳ ተጣልቷል። ሶማሌ ግን በቋንቋም በእምነትም ሶማሌ ሶማሌ ነው። ሶማሌ ብሎ ክርስቲያን የለም። ግን የሚያጣላቸው እምነት ቢያጡ እንኳን በጎሳ ተጣልተዋል። ታስታውሱ ከሆነ የገዛ ያጎቱን ልጅ ያረደበት ታሪክ አለ።
ያጎቱን ልጅ ለምን አረደ ካላችሁኝ ደግሞ ያጎቱን ልጅ ያረደው በእናቱ የሌላ ጎሳ ስለሆነ ማለት ነው። ይሄን ደግሞ አላህ አይፈቅድም፣ ፈጣሪ አይወድም። ስለዚህ እኔም ብሆን አንተም ብትሆን የአንድ አምላክ ልጆች ናቸው። ለኔ ለብቻ ሌላ አምላክ የለም፣ ለአንተ ለብቻ ሌላ አምላክ የለም። ችግሩ አንተ የምታመልክበት መንገድና እኔ የማመልክበት መንገድ፣ አንተ የተረዳህበት መንገድና እኔ የተረዳሁበት መንገዳችን ስለሚለያይ ነው እንጂ አንተን ሌላ አምላክ አልፈጠረህም፣ እኔን ሌላ አምላክ አልፈጠረኝም። ስለዚህ ስለምን ብለህ በሃይማኖት ልዩነት፣ በቋንቋ ልዩነት ስለምን ብለህ የጌታህን የፈጣሪህን ህልቅ፣ ፈጣሪ የተጠበበበትን ጥበብ፣ ፈጣሪ የተጨነቀበትን የፈጣሪን ህንፃ እንዴት አድርገህ ታፈርሳለህ? ይሄ ደግሞ ኃጢአት ነው። ፈጣሪ የፈጠረውን ፈጣሪ ነው መግደል ያለበት። ፈጣሪ ወደዚች ምድር ላይ ያመጣውን ፈጣሪ ነው መውሰድ ያለበት። ስለዚህ እነዚህ በቁማቸው የሚሄዱ ሰይጣኖችን የምንታገላቸው በጸሎት ነው። ይኸው ግፉን ከድንበር ማለፉን ብለን በመጸለይ በማልቀስ ነው። ወደ ፈጣሪያችን ስናለቅስ ብዙ መልስ እናገኛለን። የሀገሬ ልጆች፣ ፈጣሪ መልስ ስላለው፣ ለጉልበተኞች ትልቅ ዳኛ ስለሆነ፣ የጌቶች ጌታ ስለሆነ፣ የአለቆች አለቃ ስለሆነ፣ የጠቢባን ጠቢብ ስለሆነ፣ ሰጪ ስለሆነ፣ የሀያላን ሁሉ ሀያል ስለሆነ፣ ያው በእንግሊዘኛውም ቃላት God is most of the great ይላል። ፈጣሪ ከሁሉም በላይ ታላቅ ነው ይላል። በእኛ በእናንተም ስተረጉሙት አላሁ አክበር ይባላል። አላሁ አክበር፣ ላኢላሃ ኢለላህ ይባላል። ፈጣሪ ከሁሉም በላይ ታላቅ ነው። ላኢላሃ ኢለላህ ማለት ከእሱም በላይ ሌላ አምላክ የለም። ያ ማለት ከፈጣሪ በላይ ሌላ ኃይል የለም። ምንም ሰው በራሱ ምንም ነገር ሊያደርግ አይችልም ይላል ቅዱስ ቁርአን ላይ። ላ ሐውለ ለቅወተን ኢላ ቢላህ ይላል። በአላህ ኃይልና ጉልበት ካልሆነ በስተቀር ሰው ምንም ነገር ሊያደርግ አይችልም ይላል ቅዱስ ቁርአን ላይ። ላ ሐውለ ለቅወተን ኢላ ቢላህ ይላል። በአላህ ኃይልና ጉልበት ካልሆነ በስተቀር ሰው በራሱ ምንም ማድረግ አይችልም ካለ እንዴት አንተ በራሴ አደርጋለሁ ብለህ ፈጣሪ የፈጠረውን ሰው ታርዳለህ ብለህ መጠየቅ አለብህ። እኔ ማነኝና አላህ የሰጠውን ወንድና ሴትን አፋቅሮ ሁለትም ባዕድ አንድ ቤት አገናኝቶ የወንድን ዘር የሴትን ዘር እነዚህ ሁለት ፈሳሽ ነገሮችን አገናኝቶ ወደ ሰው ቀይሮ 9 ወር በእናቱ ማህፀን አስቀምጦ ከ9 ወር በቀጠሮ ያ ልጅ ከእናቱ ማህፀን መጥቶ ስንት ተለፍቶ አድጎ ፈጣሪ በረቂቅ ጥበብ ሊደረስበት በማይችለው ረቂቅ ጥበብ እስትንፋስ ሰጥቶ፣ አንደበት ሰጥቶ፣ ማስተዋል ሰጥቶ፣ ሙሉ አካል ሰጥቶ የፈጠረውን ስለምን እኔ እገለዋለሁኝ? እኔ ታዲያ ፈጣሪ ፊት እንዴት ነው የምቀርበው? ምድር ላይ እስከ ሰው ጋር ህሊናዬ ያሳድደኛል፣ መንፈሱ ያሳድደኛል፣ የሙት መንፈስ ያሳድደኛል። ስለዚህ መግደል ኃጢአት ነው፣ መግደል ወንጀል ነው ብለህ አንተ ክርስቲያን ወንድሜም አውግዝ፣ ጸልይ። አንተ ሙስሊም ወንድሜም አሁን ከኛ ተቀብለህ ጾምህ መጥቷል፣ ተረኛ ነህ። ስለ ሀገራችን፣ ስለ ምድራችን፣ ስለ ኢትዮጵያ እንድትጸልዩ በትህትና ጠይቃለሁ። ስለ ዓለማችን እንድትጸልዩ፣ ስለ አፍሪካችን እንድትጸልዩ፣ በተለይ ስለ ምስኪን እናታችን በቀን ሶስቴ በልቶ ለማይጠግበው የጎዳና ተዳዳሪ ላለበት በኢትዮጵያ ውስጥ ከ116 ሚሊየን ህዝብ 80 ፐርሰንቱ ደሃ የሆነባት East Africa ውስጥ በድህነት ሶስተኛ፣ በበሽታ ሶስተኛ፣ በሁሉ ነገር ሶስተኛ፣ በህዝብ ቁጥር ሶስተኛ የሆነችውን እናት ሀገራችንን፣ ድሃ ሀገራችንን ስለ ቤተሰቦቻችን፣ ስለ ዘመዶቻችን፣ ስለ ሁሉ ነገራችን ብላችሁ ጸልዩ፣ እንድትጸልዩ እመክራለሁ። አንዳንድ የሚያጋጩ ሳሉ no እንደዛ አይደለም፣ እንደዚህ ከሚሆን በዚህ በጽንፍና በአክራሪ ከምንወስደው በምክር ለምን አንወስደውም? እምቢ ብሎ ገፍቶ ከመጣ ያኔ ችግር የለውም። ግን ትንንሽ ነገር እንደ አክርማ እየሰነጠቅን በለው ማጥፋት አለብን፣ መዘጋጀት አለብን ካል ፈጣሪ አይወደውም። ፈጣሪ ትህትናን ነው ያስተማረን ብላችሁ እንደምትጋፈጡ ተስፋ አድርጋለሁ። እንድትጋፈጡን በትህትና ለምናለሁ። በተረፈ ግን በጣም ለምወዳችሁ ለማከብራችሁ ዩቱበሮች ለአብዱ ወሎ፣ አብዲ ወሎ፣ በጣም ለምወድህ ለማከብርህ ለሙስጠፌ፣ በጣም ለምወድሽ ለማከብርሽ ለሲፈን ፋሚሊ ዩቱብ፣ በጣም ለምወዳችሁ ለማከብራችሁ ከከሚሴ አሊና ሰአዲ ዩቱብ፣ እንዲሁም በጣም ለምወዳችሁ ለማከብራችሁ ሳኡዲ ለምትገኙ ለፈሃድና ሰሚራ መሰለችኝ፣ እንዲሁም ደግሞ ለጀሚላ ፎዚ ጀሚላ፣ ለኢሳም አበሻ እህት ፎዚና ጀሚላ፣ በቃ ፎዚ ሜላ ጀሚ ብቻ ጠፍቶኛል። ተከታይ ነኝ፣ share ም አደርጋለሁኝ እና ለፎዚያና ለጀሚላ YouTuber ፎዚ ሜላ ብቻ ባገኘው ጥሩ ነበር። እንደዚህ አይነት እነሱ ሌላ በጣም በቃ ስማችሁን ያላነሳኋችሁ ለኢትዮ ሜክሲኮ፣ ለስኪና፣ ለሀያት በጣም ብዙ YouTuber ኦች አላችሁ። እንግዲህ ብቻ ስማችሁን አሁን ላይ አፌ ላይ ያልመጣው ብዙ የምከታተላችሁ፣ በጣም የምወዳችሁ፣ በጣም የማከብራችሁ እንኳን አደረሳችሁ። በጾም ወራት ረጋ ብላችሁ ዲናችሁን ጠብቃችሁ ወደ ቀልባችሁ ተመልሳችሁ ወደ ጸሎታችሁ ተመልሳችሁ ጎን ለጎን ደግሞ አንዳንድ ለሃይማኖቱ ለጾሙ አስተምሮ ይጠቅማል የምትሉትን ነገርም እኛም እንዳትናፍቁን ብቅ እያላችሁ ጥሩ የጾም ወራት የጸሎት ወራት እንድታሳልፉ የጠራኋችሁም ያልጠራኋችሁም YouTuber ኦች አጠቃላይ በጣም እወዳችኋለሁ። እንኳን አደረሳችሁ ማለት እፈልጋለሁ። በተለይ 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 በዚህ አጋጣሚ አብዱ ወሎ በጣም በጣም የምወድህ የማከብርህ፣ በጣም ሚዛናዊ፣ በጣም ሀቀኛ፣ በጣም መልካም ሰው ነህ። ሙስጠፋም እንደዛው። ሙስጠፌ baay'een baay'ee sin jaalladha, baay'een baay'ee YouTube kee nan ilaala, baay'een baay'een sin jaalladha። በቃ በጣም ነው የምወድህ፣ በጣም ነው የማከብርህ ሙስጠፌ። Itti fufi, ati ilma namaati እና እንደዛ ነው ልልህ የምፈልገው። በጣም ነው የምወድህ ሙስጠፌ፣ አንተም በጣም ጎበዝ ነህ። በዚህ ዘመን በዚህ ሰዓት ሚዛናዊ የሆነ ሰው አይገኝም። ሙስሊምም ክርስቲያንም እንዳይጋጭ balance አድርጎ ስለ ሀገር፣ ስለ ሰው፣ ስለ ሰላም የሚጨነቅ ሰው በወጣትነት ዘመን አይገኝም። YouTube ይሂድለት፣ ሰው ተመልካች ያግኝ፣ viewer ያግኝ እንጂ ሰው እንደፈለገ ነው የሚናገረው። አሁን የምናገረው ነገር እከሌ እኮ እከሌ ቢገድል የዛ ምላሽ ደግሞ ይሄን ይሄን ይገላል እኮ ብሎ የሚያስብ የለም። እና በወጣትነት ዘመን የ social media ተጠቃሚ ሆናችሁ balance ሲኖር በጣም የሚገርም ነውና ሲፈንዬም ሁላችሁንም በጣም ነው የምወዳችሁ የማከብራችሁ። እንዲሁም ደግሞ ክርስቲያን ናት፣ ኦርቶዶክስ ናት፣ እንትን አይደለችም ሳትሉ እህትዋ በርቺ፣ ማሻአላህ፣ እንወድሻለን፣ መቅዲዋ እያላችሁ የምታበረታቱኝ ውድ ተመልካቾቼንም ከልብ ነው የማመሰግነው። የእውነት በጣም አመሰግናለሁ። የእውነት በጣም እወዳችኋለሁ። ቃላት የለኝም። ብዙ የሙስሊም ተመልካች ተከታታዮቼ አላችሁ፣ ግን በቃ አብዛኛዎቻችሁ በውስጥ መስመር የምታወሩኝ በቃ ቃላት ያጥረኛልና ስለ እናንተ ክብር እናንተ ወዳችሁ እኔን እስከተመለከታችሁኝ ድረስ እኔም ደግሞ የእናንተን በዓል የእናንተን ጾም አስቤ እንኳን አደረሳችሁ የማለት ውዴታ አለብኝ። ግዴታ ሳይሆን ውዴታ አለብኝ። ሰላም ለሀገራችን ይሁን፣ ሰላም ለኡመተል ሙስሊም፣ ሰላም ለኡመተል ክርስቲያን፣ ለክርስቲያን ህዝብ ይሁን፣ ሰላም ለሙስሊሙ ህዝብ ይሁን፣ ሰላም ለዓለማችን ይሁን፣ ሰላም ለአፍሪካችን ይሁን፣ ሰላም ለውዲቷ ለምስኪኗ ለድሃዋ እናታችን ኢትዮጵያ ይሁን እያልኩኝ እኔ በጣም ነው የምወዳችሁ። አሁን ለቤተሰቦቼ ትንሽ ማንጎ ነገር ልሰራ ነው። በነገራችን ላይ ማንጎ ዛሬ ማንጎ ጀርመን ሀገር እንደምታውቁት በጣም ይወደዳልና አጋጣሚ ሆኖ ሬቨ ሲሄድ ትንሽ እንትን ያላገኘሁኝ ቀንሷልና በዛ አድርጌ ለምን ጁስ አላረግም ብዬ ገዝቼ መጣሁኝና እያንዳንዷን 80 80 ሳንቲም ነው የገዛሁት። ያው ለምንድን ነው እንደዛ የሚሆነው የሚረክሰው? ይህ አሁን ስለበሰለ 3-4 ቀን ቢቆይ ስለሚበላሽባቸው፣ ስለዚህ ቶሎ መሸጥ አለባቸውና እንደዚህ አጋጣሚ ሲገኝ ደግሞ ቤተሰብ ለቫይታሚን እንዲያገኙ እንትን ማለት አለብን፣ መግዛት አለብንና ይቺን ጁስ ሰርቼ እኔም ደግሞ ተመስገን ጌታዬ ብዬ ወደ መኝታዬ እሄዳለሁኝ ማለት ነው። ቀለል ያለ ነው፣ ጁስ ላጠጣቸው ነው። ነገ ተነገ ወዲያ ለሀገራችን ብሩህ ቀን እንደሚሆን ተስፋ አደርጋለሁ። ይቺ አጭር መልእክት ለእናንተ ነበረ። በጣም እወዳችኋለሁ፣ አከብራችኋለሁ። ሰላም ሆኖልኝ። እንግዲህ የተወደዳችሁና የተከበራችሁ ውድ ተመልካቾቼ፣ እንደዚህ አድርጌ በጣም የበሰለ እንትን ሳገኝ ዋጋ ቅናሽ ሱፐር ማርኬት ውስጥ ይቀንሳል። አንዳንድ ጊዜ እንዳልኳችሁ በጣም የበሰለ አቮካዶ፣ በጣም የበሰለ ማንጎ ሲሆን ቶሎ ስለሚበላሽባቸው 3 ብር የሚሸጠውን በ90 ሳንቲም፣ በ1 ብር ሊሸጡት ይችላሉ። እናንተ እንደዚህ አይነት ነገር አየት ስታረጉ ገዝታችሁ ተጠቀሙ። ውድም ቢሆን ውጪ ከስኳር የበዛበት ምናምን ከምታረጉ በተፈጥሮ ስኳር ያልገባበት ምን ያላለበት ይህን የመሰለ የአቮካዶ ይሄ እንትን ነው፣ ምንድን ነው፣ የማንጎ ጁስ መስራት ትችላላችሁ። ይሄ ማንጎ ብቻውን ነው። እኔና ሳምርዬ ሙዝ ለ decor አድርጌያለሁ ከላይ፣ ባለቤቴ ግን አይወድም። ስለዚህ አሁን ይሄንን ሳሳያችሁ በጣም የሚያምር በጣም የሚገርም እንትን ነው ማለት ነው። አምስት ነበር የገዛሁት። በጣም የበሰለውን ፈጭቼ ትንሽ ለነገ እስከ ነገ እስከ ከነገ ወዲያ መቆየት የሚችለውን ደግሞ አስቀምጨዋለሁ ማለት ነው። እንደዚህ በደንብ የበሰለውን ስንበላው የማይኮመጥጠንን በጣምም ደግሞ ሳይበላሽ March ሳይሆን ማለት ነው። እውነት ስቆርጠው በጣም ቢጫ ነበር። ልላጩን ራሱ ቆሻሻ ጣልኩት እንጂ ባሳያችሁ ደስ ይለኝ ነበር። እና 3 ብር ነው normally አንዷ አራት 3 ብር፣ 2 ብር ከ90 ሳንቲም፣ 3 ብር ከ50 የሚሸጥበት ሰዓት አለ አንዷ ማለት ነው። እና 80 80 ሳይ አምስቱን ነው ገዝቼ የመጣሁት ማለት ነው። በ88 ሳንቲም ወይ በ89 ሳንቲም እንደዚህ የመሰለ color ኡ ራሱ ይዩት እንዴት እንደሚያምር ማለት ነው። እና እንደዚህ አድርጋችሁ ሱፐር ማርኬት አሁን የማንጎ ወቅት ነው፣ የ strawberry ወቅት ነው። አናናስ ራሱ እግዚአብሔርን ነው የምላችሁ በ1 ብር ነው የገዛሁት። እንደምታዩት አናናስ ሲበላሽ ይሄ ሳብ ስታረጉ ንቅል ይላል እና ይሄን የመሰለ አናናስ በ1 ብር ነው ገዝቼ የመጣው። Normally ይሄ አናናስ 2 ብር ከ99 ነው የሚሸጠው ወይ ደግሞ 2 ኤሮ ነው የሚሸጠው፣ ከ2 ኤሮ በላይ ነው የሚሸጠው ወይ 1 ከ99 ወይ እንደዛ ነው። እና 1 ብር ሳገኝ ይሄን አንዱን ይዤ መጣሁኝ ማለት ነው። እና የአትክልት ወቅት ነው፣ የአናናስ ወቅት ነው፣ የማንጎ ወቅት ነው፣ የ strawberry ወቅት ነው አሁን ማለት ነው። ብርቱካን ብዙ የለም። አሁን ወቅቱ የማንጎና የ strawberry ወይ ደግሞ Erdbeer የአናናስ ወቅት ስለሆነ ለልጆቻችሁ ወቅቱን እየጠበቃችሁ ቫይታሚን ሰውነታቸው እንዲኖራቸው አድርጉ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። በጣም እንደወደዳችሁት ተስፋ አደርጋለሁኝ። Bye bye bye።